ይህ አውደ ርዕይ የ24ኛው የሲዳማ ብሔር ቋንቋና ባህል ሲምፖዚየም አካል ነው። የብሔሩ ማንነት መገለጫ የሆኑ ባህላዊ፣ ትውፊታዊና ተፈጥሯዊ እሴቶችን የሚያንጸባርቁ ቁሳቁሶችና ክዋኔዎች በአንድ ስፍራ የሚታዩበት አውደ ርዕዩ የሲዳማን ቋንቋና ባህል ለመጠበቅ ከሚደረጉ ጥረቶች አንዱ ነው። አውደ ርዕዩ ስለ ሲዳማ ታሪክና ሰላም ወዳድነትም ብዙ ይመሰክራል።
ባህልን ለማያውቀው ሰው የማሳወቅ ሂደት እንግዲህ ከዚህ በፊት ያሉ ባህሎች እንዳይጠፉ ጠብቀን አቆይተናል። ምን እንደሚመስሉ፣ እንደ ወረዳችን እንዴት ጠብቀን እንዳቆየን፣ እነዚህን ሰብስበን ደግሞ በምን ደረጃ ላይ እንዳደረስን ለማሳየት ነው። ሲዳማ እንግዲህ አቅፎ የመያዝ ባህሉ እጅግ በጣም ጥሩ መሆኑን ነው ልገልጽ ስለሚፈልገው። አሁንም ቢሆን ያጠፋ ሰው ካለ በአፍኖ ስነ ስርዓት ሰዎችን ችግር ያለባቸውን እንዴት ማስታረቅ እንደሚችሉና እንዴት እንደሚዳኙ ሌሎች የማስተላለፉ ሂደት ይኸው በዶኩመንተሪ መልክ በሚታየው መልክ አዘጋጅተን እያሰፋን ነው ያለ ነው እና ወጣቱም እንዲማርበት እየሄድንበት ነው ያለ ነው እንደኛ።
ከውስጥ ከጥናት ጀምሮ እስከ አልባሳት እስከ ቁሳቁስ እኛነታችን ወይም ብሔሩን የሚገልጽበት ማንነት እያሳየን ነው እና ጥሩ ነው። ለወደፊትም በዚህ ብቀጥል የተሻለ ስራ ይዘንም እንመጣለን ብዬ አስባለሁ። ዋና ዓላማ ብሔሩን ለማስተዋወቅ ነው፣ ሰላምን ለመፍጠር ነው፣ መቻቻልን፣ ፍቅርን።
ይህንኑ ባህል የማዳበር ዓላማ አንግቦ በየዓመቱ በሚካሄደው የሲዳማ የቋንቋና ባህል ሲምፖዚየም ላይ ተገኝተው ንግግር ያደረጉት የደቡብ ክልል ርዕሰ መስተዳድር አቶ ሚሊዮን ማቴዎስ ለብሔሩ ቋንቋና ባህል ቀጣይ ለውጥና እድገት ሁሉም በአንድነት ሊቆም ይገባል ብለዋል። ኢትዮጵያም ሆነች የአብራኳ ክፋይ ሲዳማ በለውጥ ጎዳና ላይ ባሉበት ወቅት መካሄዱ ሲምፖዚየሙን ልዩ ያደርገዋል ያሉት ርዕሰ መስተዳድሩ ለውጡን ለማደናቀፍ የሚጥሩ ኃይሎች ከእኩይ ተግባራቸው እጃቸውን እንዲሰበስቡ አሳስበዋል።
Tayxe diri 24kki Sidaamu afuunna wogate ayyaani addintayi baxxewoha ikkinota።
የዘንድሮውን 24ኛውን የሲዳማ ቋንቋና ባህል ሲምፖዚየም ልዩ የሚያደርገው ነገር አለ። ይህም ኢትዮጵያ በለውጥ ውስጥ ባለችበት፣ ለውጡ ለሲዳማ መልካም እድል በሚፈጥርበት ወቅት የሚካሄድ መሆኑ ነው። ለተሻለ ሀሳብ ብቻ በጋራ መታገል አለብን። ማንኛውም ጥያቄ በሚኖራችሁ ጊዜ በሰላማዊ፣ ዲሞክራሲያዊና ሕጋዊ በሆነ መንገድ ብቻ ማንሳት ይኖርባችኋል። ከእናንተ የምንደብቀው ነገር የለም። ግልጽ ያልሆነ ነገር እንኳን ቢኖር ከመነጋገር ባለፈ እየመጣ ያለውን ለውጥ ለማደናቀፍ እጃችንን የምናስገባ ካለን ከዚህ ድርጊት ልንቆጠብ ይገባል። ይህን የምለው ምልክቶች ስላሉ ነው።
የሲዳማ ዞን ዋና አስተዳዳሪ አቶ ቃሬ ጫዊቻም ለውጡ እክል እንዳይገጥመው የጋራ ጥረት ያሻል ሲሉ ተናግረዋል።
Tini gobbate deerri daggewo soorro Sidaamahono haadhe daggewoti injoono kaayyo no.
ይህ በሀገር ደረጃ የመጣው ለውጥ ለሲዳማም ይዞ የመጣው መልካም እድል አለ። ይህንን እድል በአግባቡ ይዘን ከሌሎች ሳንለይ በመደመር ለውጡን ይዘን መቀጠል አለብን። ለውጡን ተከትሎ በተለያዩ አካባቢዎች የተለያዩ ችግሮች ሲፈጠሩ እያየን ነው። በመሆኑም ለውጡ እንዳይደናቀፍና የሕዝባችንን ፍላጎት በአግባቡ ተረድተን ለማሟላት ሁላችንም በአንድነት ልንሰራ ይገባል።
መንግስት ያደረገውን ጥሪ ተከትሎ ከተለያዩ የውጭ ሀገራት ወደ ሀገራቸው የተመለሱ የሲዳማ ተወላጅ ፖለቲከኞችም በሲምፖዚየሙ ተሳትፈዋል።